በመጀመሪያ የሚሆነው የታክስ ከፋይ መለያ ቁጥር ምንድን ነው የሚለውን ለመግለጽ እወዳለሁ። የታክስ ከፋይ መለያ ቁጥር ወይም TIN number የምንለው አንድ ታክስ ከፋይ ወይም ግብር የሚከፍል ግለሰብ ሊሆን ይችላል፣ ድርጅት ሊሆን ይችላል። 10 digit ያለው የራሱ የሆነ መለያ ነው ማለት ነው። ስለዚህ አንድ ግብር ከፋይ አንድ TIN number ብቻ ነው የሚኖረው። ስለዚህ ራሱን የቻለ 10 digit ያለው ቁጥር ማለት ነው የግብር ከፋይ መለያ የምንለው። ሌላኛው ለታክስ ከፋይነት መመዝገብ ያለባቸው አካላት እነማን ናቸው የሚለው ነው። ለታክስ ከፋይነት መመዝገብ ያለባቸው ያው መመሪያ ቁጥር 3 2011 መሰረት በማድረግ ማለት ነው። እንዲሁም ደግሞ 2015 የወጣውን የምዝገባና ስረዛ ማኑዋል መሰረት አድርገን ለታክስ ከፋይነት መመዝገብ ያለባቸው የትኛውም አካላት ሊሆኑ ይችላሉ። ግለሰብ ሊሆን ይችላል፣ ማህበር ሊሆን ይችላል፣ መንግስታዊ ተቋም ሊሆን ይችላል፣ መንግስታዊ ያልሆነ ተቋም ሊሆን ይችላል። ስለዚህ እነዚህ አካላት ግብር ስለሚከፍሉ መመዝገብ ይኖርባቸዋል ማለት ነው። ስለዚህ በአጭሩ መመዝገብ ያለባቸው ማንኛውም አካል ግብር የሚከፍል በሙሉ የታክስ ከፋይ መለያ ቁጥር አውጥቶ የማውጣት ግዴታና ኃላፊነት አለበት ማለት ነው። በሶስተኛ ደረጃ የግብር ከፋይ መለያ ቁጥር ወይም TIN certificate ለማውጣት መሟላት ያለባቸው ቅድመ ሁኔታዎች ምን ምን ናቸው የሚለውን ሶስት ነገሮችን ብቻ መሰረት አድርገን ለዛሬው እንነጋገራለን ማለት ነው። የመጀመሪያው ግለሰብ ግብር ከፋይ TIN number ለማውጣት ምን ማሟላት አለበት የሚለው እናያለን። በመጀመሪያ ግለሰብ ግብር ከፋይ ሁለት ፎቶግራፍ 3 በ4 የሆነ ያስፈልገዋል። የታደሰ የቀበሌ መታወቂያ ያስፈልገዋል። ከሱ በተጨማሪ ደግሞ የቤት ኪራይ ውል የት አካባቢ ነው የሚሰራው የሚለውን መሰረታዊ የሆነው የቤት ኪራይ ውል ግዴታ ይሆናል ማለት ነው። እነዚህን ካሟላ በኋላ አድራሻው፣ ያ ማለት የተከራየው አድራሻ ባለበት ወረዳ ገቢዎች ይሄድና ፎርሙን በመሙላት ወደ ክፍለ ከተማ ሄዶ አሻራ በመስጠት TIN number ይሰጠዋል ማለት ነው። ስለዚህ አንድ ግለሰብ እነዚህን ነገሮች ሲያሟላ የታክስ ከፋይ መለያ ቁጥር ይወስዳል ማለት ነው። በሁለተኛ ደረጃ የንግድ ማህበራት ናቸው። የንግድ ማህበራት TIN certificate ለመውሰድ ወይም ለማውጣት መሟላት ያለባቸው ነገሮች ከግለሰቡ ትንሽ ለየት ያለ ይሆናል ማለት ነው። እነዚህ ንግድ ማህበራት እነማን ናቸው ስንል አክሲዮን ማህበር፣ PLC፣ ሽርክና ማህበር፣ ህብረት ስራ ማህበርና የመሳሰሉትን ያጠቃልላል ማለት ነው። እነዚህ በንግድ ላይ ተሰማርተው ግብር ለመክፈል TIN ለማውጣት በመጀመሪያ የመመስረቻ ጽሁፍ ያስፈልጋቸዋል። በሚመለከተው አካል የጸደቀ በንግድ ቢሮ ወይም በውልና ማስረጃ ማለት ነው። በመቀጠል የንግድ ስያሜ፣ ይሄም በንግድ ቢሮ የጸደቀ ማለት ነው። በሶስተኛ ደረጃ የቤት ኪራይ ውል በውልና ማስረጃ የጸደቀ ግዴታ ይሆናል ማለት ነው። ምናልባት ተከራይተው ካልሆነ ወይም ደግሞ ማህበሩ የራሱ በስሙ የተመዘገበ ካርታ ያለው ቤት ካለው በማህበሩ ስም የተመዘገበውን ካርታ ኮፒና original ይዞ በመቅረብ እንዳንድ መስፈርት ይሆናል ማለት ነው። እሱን ሊያቀርብ ይችላል። ከዚህ በተጨማሪ የስራ አስኪያጅ TIN number፣ ሁለት ፎቶግራፍ ያስፈልጉታል ማለት ነው። እነዚህን ካሟላ በኋላ በቅርንጫፍ ጽሕፈት ቤቱ በሚመለከተው ማለት ነው ሄዶ የግብር ከፋይ መለያ ቁጥር ይሰጠዋል ማለት ነው። አሁን ላይ ከነዚህ በተጨማሪ ያው national ID ይጠየቃል። የስራ አስኪያጁ የሁሉም የ shareholder ኦች ቢኖራቸው ተመራጭ ይሆናል። ከዚህ በተጨማሪ ደግሞ የ shareholder ኦች TIN number ወይም personal TIN እንደ ተጨማሪ መረጃ ያስፈልጉናል ማለት ነው። ስለዚህ አንድ የንግድ ማህበር እነዚህን ሲያሟላ ፎርሙን በመሙላት በሚቀርበው ቅርንጫፍ ወይም የቤት ኪራዩ ወይም ካርታው ባለበት ቅርንጫፍ ጽሕፈት ቤት ሄዶ TIN number ማውጣት ይችላል ማለት ነው። ሌላኛው TIN ማውጣት ያለበት መንግስታዊ ያልሆኑ ድርጅቶች NGO ሊሆኑ ይችላሉ፣ ሌሎች የበጎ አድራጎት ማህበራት ሊሆኑ ይችላሉ፣ እድር ሊሆኑ ይችላል። እነዚህ ማህበራት TIN number ለማውጣት ለምሳሌ NGO ከሆነ፣ ማህበር ከሆነ በሚመለከተው አካል በ civic society ማለት ነው ባለስልጣን የጸደቀ የስም ስያሜ ያስፈልገዋል። ስራ አስኪያጁ ማን ነው የሚለውን ወይም ደግሞ ሊቀመንበር በእድር ብዙ ጊዜ የሚባለው እሱ ነው።
እሱ የተወከለ መሆኑን በሚመለከተው አካል የጸደቀ የስራ አስኪያጅ ስያሜ ያለበት ያስፈልገዋል። ከዚህ በተጨማሪ የቤት ኪራይ ውል ወይም ደግሞ ማህበሩ ካላቸው ቤት ማለት ነው በማህበሩ ስም ያለ ካርታን original ና copy በመያዝ መመዝገብ ይችላሉ ማለት ነው። ከዚህ በተጨማሪ የስራ አስኪያጅ TIN number፣ national ID እና እንዲሁም ደግሞ shareholder ካላቸው የእነሱም ያስፈልጋል ማለት ነው። በሌላኛው እዚህ ጋር የምናየው ልዩ ምዝገባ ነው። ለአቅመ አዳም ያልደረሰ ወይም ለአቅመ ሔዋን ያልደረሰች ሰው ማለት ነው ምዝገባ ሊፈልግ ይችላል። ግብር መክፈል አለብኝ ሊል ይችላል እና እንደዛ በሚሆንበት ጊዜ እነዚህ የአካላዊ መረጃዎች ከ18 ዓመት በታች ለሆነው ግለሰብ ይሰጥና በበላይነት ግን የሚያስተዳድር ሞግዚት የሚባል አለ። በሞግዚታቸው በኩል ንግድ ፍቃድ ይንቀሳቀሳል ማለት ነው። አካላዊ መረጃ የሚሰጠው ግን TIN number፣ ስሙ፣ አድራሻው የሚሆነው ከ18 ዓመት በታች ለሆነው ግለሰብ የሚሰጥ ሆኖ የሚያስተዳድረው ተጠያቂም የሚሆነው ግን ሞግዚት ይሆናል ማለት ነው። ስለዚህ በሞግዚት በኩል የሚደረግና የሚቆጣጠር የምዝገባ አይነት ልዩ ምዝገባ እንለዋለን ማለት ነው። በመጨረሻ የታክስ ከፋዮች ስረዛ ነው። TIN number ይሰረዛል። ለምን ይሰረዛል ስንል አንደኛ የንግድ ስራውን ድርጅቶች ሲያቆሙ የግብር ከፋይ መለያ ቁጥር ይሰረዛል ወይም ይመለሳል ማለት ነው። እነዚህ NGO ምናምን ከሆኑ፣ እድር ከሆኑ ደግሞ እድሩ ሲፈርስ ወይም ደግሞ እነዚህ NGO ዎች መንግስታዊ ያልሆኑ ድርጅቶች ሰርተፊኬቱን ወይም ደግሞ ስሙን የሰጣቸው አካል በተለያየ መልኩ ሲሰርዝባቸው ወይም ደግሞ እነሱ በቃ ከዚህ በኋላ አልሰራም ብለው ሲያቆሙ የወሰዱትን original ሰርተፊኬት በማምጣት የታክስ ከፋይ መለያ ቁጥር ስረዛ ይከናወንላቸዋል ማለት ነው።